ሰላም አሌይኩም፣ ሰላም ናችሁ? እንዴት ናችሁ? ረመዳን እንዴት ይዛችኋል? እንደተለመደው sweet ይዤ መጥቻለሁ ማለት ነው። ዛሬ የሚያሳያችሁ የኬክ ክንድር ነው ማለት ነው። የኬኩ ክንድር ነው ማሳያችሁ። እስከ መጨረሻ ቪዲዮን ተከታተሉኝ። Like፣ share እያረጋችሁኝ አበረታቱኝ። ሸቤዛ ነኝ ማለት ነው። አዲስ ከሆናችሁም subscribe አድርጉልኝ ማለት ነው። እዚህ ጋር እንደምታዩት አቅርብ ያለው የተዘጋጀ ኬክ ነው የምሰራው ዛሬ። የኬክ ክንደር የሚያስፈልገን ነገር አቀራርብ ያለው ያ ሁሉ ነገር አለው። Already ቡኒ ኬክ ነው የምንጠቀመው፣ color ኡ ቾኮሌት color ማለት ነው። እንደምታዩት ካርቶን ላይ ሁሉ ነገር ተጽፎበታል። ይኸው እኔ የሚያስፈልገኝ ሶስት እንቁላል ውጭ አውጥቼ 10 ደቂቃ ቆይቻለሁ። 1 cup ወተት ወይም ውሃ እንደተለመደው ያላችሁን ማድረግ ይቻላል። ወተት ከሌለ ውሃ ማርጉት። እዚህ ጋ ሩብ cup ዘይት ነው ማለት ነው። ከዛ የኬኩ ዱቄቱን ነው ማለት ነው። የተዘጋጀ የተሞላን ሁሉ ነገር አለው ማለት ነው እሱ ላይ። ከዛ አንድ ላይ አርገን በደንብ እንፈጫለን ማለት ነው። አንድ ላይ አቀላቅለን ያው እንደምታዩት በደንብ እየቀላቀልኩ ነው ማለት ነው። ወደታችን በጎንም ዱቄት ነገር እንዳይቀር በደንብ መፍጨት አለበት። በዚች ወረቀትም ደግሞ በመጋገሪያው ላይ ለክተን ቆርጠን በታች በኩል እንደዚህ እናረጋለን ማለት ነው። ቂጡ እንዳይዝ ወይም እንዳይደርቅ ይረዳል ማለት ነው። በኋላ ደግሞ ለማነሳት ቶሎ ይነሳል ወረቀቱ መኖሩ። እንደዚህ ቆንጆ ሊጥ ሆኖታል። ትንሽ ዝቅ ዝቅ አድርጎ ያልደረሰ ቦታ ወይም ወደታች ዝቅ ካልሆነ እናንተ ወደታች ዝቅ ዝቅ ስታረጉ ጥሩ ነው። ሁሉም ቦታ እንትን ሆኖ ይበስላል። እና oven 150 ግራም ላይ ነው የለኮስኩት። እዚህ ጋር ግሽት አለኝ፣ ቾኮሌት ዱቄት አለኝ፣ condense አለኝ ማለት ነው። ወተት የምጠቀመው በዚህ ሩብ ሩብ ሳትሆን ከሩብም ትንሽዋ 15 ግራሟ ናት። ትንሽዋ cup ናት ማለት ነው። ወተት የምጠቀመው በላይ ላይ የምናረገው ሶስ ነው ማለት ነው። አሁን ግሽጥ ኬክ ብዙ ጊዜ ኬኮቹ ላይ ነው የምንጠቀመው ክሬም ነው ማለት ነው። እዚህ ጋር እንደምታዩት 14 cup ትንሿ ላይ ወተት ማለት ነው። በዚህ ትንሽ በሻይ ማንኪያ የቾኮሌት ዱቄት ነው ማለት ነው። 2 ማንኪያ ከዛ condense ነው ማለት ነው የምንጨምረው። አንድ ላይ አደባልቀን እሳት ላይ እሳቱን ቀነስ አድርገን ትንሽ ሞቅ እስከሚሆን ድረስ፣ ብዙ ብዙ እንዳይተከተክ፣ ትንሽ ሞቅ ካለ እስከ ሞቅ እስከሚሆን ድረስ እናማስላለን። እሳቱን ቀነስ አድርገን ማለት ነው። ያው አንድ ላይ ማቀላቀል ነው። በላይ ላይ የምናደርገው ሶስ ነው ማለት ነው። ኬኩ እስከሚደርስ ይሄው አውጥቻለሁ። ያው ኬኩም እየደረሰ ነው ማለት ነው። ወተቱም አለ እዚህ ጋር፣ ወተቱም ይፈላል። ክንድር ቾኮሌት ይሄ ነው ማለት ነው። ይሄ በላይ ላይ የምናደርገው ለ decoration የምናደርገው ነው ማለት ነው። እንደምታዩት ይሄ ኬክ already በስሎ ቆንጆ ሆኖ ወጥቷል። ፊት ለፊቱ ደግሞ ምንድነው የሚመስለው? እና በእንትኑ ኬኩ በ35 ደቂቃ ነው ያቆየሁት። ለምንድነው? መጠጥ እንደሌል ስለፈለኩ ማለት ነው። ወተት ስለማረገው ብዙ እርጥብነት እንዳይኖረው 35 ደቂቃ ቆይቻለሁ። ግን ሌላ ጊዜ የሚጠቀመው 30 25 ደቂቃ ነበረ፣ ግን ዛሬው 30 ነው ማለት ነው። እንደምታዩት የኬክ መጋገሪያውን በላይ በኩል አንስቼበታለሁ፣ በታች በኩል አልደረቀልኝም። ዙሪያ እንዳለ በጣም ደስ ይላል፣ ግን ትንሽ ወደ ታች አካባቢ ላይ ድርቅ ያለው ነገር አለ። እሱን ደግሞ ቀስ ብዬ ጥርስ አለው ብላ ላይ ማነሳት ነው ማለት ነው። እንደምታዩት በላይ በኩል ቀስ አድርገን በቢላ ዝቅ ከፍ እንዳይሆን ቀስ ብላችሁ ቁረጡ። ከደረቀባችሁ አንደኛ ወተት ስለምናደርገው የሆነ ሲበላ ግጭ ግጭ እንዳይል በቃ ሁሉም ቦታ ለስለስ መሆን ያለበት። ይሄ ወተት ቀዝቃዛ ነው። አፍልቼው ሞቅ አድርጌ ልምጣ ማለት ነው። ያው እንደምታዩት ይሄ ቾኮሌቱን እንደዚህ በቁመት ነው ማለት ነው የምንከትፈው። በላይ ላይ የምናደርገው ለ decoration ግዴታ ነው ማለት ነው። ውሃ ማለቴ ወተቱ already አፍልቼ ያለው ማለት ነው። 2 cup ወተት ነው ማለት ነው። ትንሿ cup ማለት ነው። አንደኛው ሳይሆን ግማሽ cup ሁለት ወተት የተፈላውን ኬኩ ላይ እናረጋለን፣ ሁሉም ቦታ እናደርሳለን ማለት ነው። ከዛ ደግሞ ቅድም የሰራነው ቾኮሌት ሶሱን ነው በላይ ላይ የምናረገው። ይኸው እንደምታዩት እንደዚህ ሁሉም ቦታ መደረስ አለበት። ቆንጆ ኬክ ሆኖ ነው እንትን የሚሆነው። ይሄ በጠዋት ስለሆነ ወደ ማታ አካባቢ ሲበላ ማሻላ በጣም ነው ተወዳጅ ኬክ ነው ማለት ነው። ይሄ አሰራር ልመዱት፣ ትወዱታላችሁ። በጣም ነው የሚወዱት፣ ከምሬ ነው። በሶስተኛ በሶስተኛ ቀን ነው የምሰራው። በተለይም ይሄ ኬክ እኔ እንጃ ብዙ ጊዜ እሰራለሁ እላለሁ፣ ያው ዛሬ ተሳክቷችኋል ማለት ነው። ቀላል ነው አንደኛ፣ እና ያው ለጊዜ ዱቄት ስላለ የኬክ ዱቄት ስላለኝ ነው። ይሄው ቆንጆ ሆኖ ትንሽ ትኩስ ስለሆነ።